የሞባይል ስልክ ተጠቃሚዎች ቁጥር በየጊዜው እየጨመረ ነው። በአሁኑ ጊዜ ስልካችን የግል መታወቂያ እና መረጃ የሚታይበት ነው። ለምሳሌ ስም እና አድራሻችን አለበት። የኢሜይል መልእክታችን ይቀመጥበታል። በመስመር ላይ የምናደርገው ማንኛውም አይነት እንቅስቃሴ ይታወቃል። በእኛ ላይ የተመዘገበው የግል መረጃ ለምሳሌ የባንክና የጤና መረጃ ይገኝበታል። የምናነሳቸው ፎቶዎች እና የመዘገብናቸው የስልክ ቁጥሮች፣ ሌላም ሌላም የግላችን ነገር ስልካችን ላይ ተመዝግቦ ይቀመጣል። በተጨማሪ ምናልባት በስልካችን ግብይት እናካሄድበት ይሆናል። የባንክ አገልግሎትም እንጠቀምበት ይሆናል። በዚህ ምክንያት ስልካችን ላይ ያለው ማንኛውም የግል መረጃ ለሳይበር ጠላፊዎች የተጋለጠ ነው። የሞባይል ስልክ ተጠቃሚ በጨመረ ቁጥር የግል መረጃችን ያልሆነ ሰው እጅ ላይ ለመውደቅ ከፍተኛ ዕድል አለው። ይህ ሊሆን የሚችለው ተጠቃሚው ሳያውቅ ይቀርና ወይም ጥንቃቄ ሳያደርግ ሲቀር ነው። የግላችን መረጃ አደጋ ላይ ከመውደቁ በፊት የተለያዩ ወሳኝ ጥንቃቄዎች በራሳችን ማድረግ እንችላለን። ሞባይል ስልክ ከዕለት ወደ ዕለት የምንፈጽማቸው ተግባራት በቀላሉ እንዲካሄድ ይረዳናል። በዚህ ምክንያት የፈለግነው ነገር እና የነካካነው ነገር ይታወቃል። ያለንበትን አቅጣጫና ቦታ ለማወቅ ብዙ አስቸጋሪ አይደለም። ለዚህ አጋጣሚ አውቀንም ይሁን ሳናውቅ ተስማምተንበት ነው። በአሁኑ ጊዜ የስልክ ባለቤት መሆን የውዴታ ግዴታ የሆነ ይመስላል። የሞባይል ስልክና የግል መረጃውን ከሳይበር ሌባ ለመከላከል አይነቱ የተለያየ ነው። አስቸጋሪ ግን አይደለም። በአንድ ዙር ብቻ ለማቅረብ ስለሚበዛ ተከፋፍሎ በመልክ በመልኩ ይቀርባል። በአይነታቸውም ቆንጆ ምክሮች በተከታታይ ይቀርባሉ። በደንብ ይከታተሉ። የሞባይል ስልክ እና የግል መረጃ በጥንቃቄ መያዝ እጅግ በጣም አስፈላጊ ስለሆነ ለጓደኛ፣ ለዘመድ እና ለቤተሰብ ይንገሩ። ከዛሬው ጠቃሚ ማሳሰቢያ ጋር መልካም ውሎ።